አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም በ like በ share በ subscribe እስቲ ገባ ገባ በሉ። እንዲሁም ክርስቲያን ወገኖች ሰላም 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 ብያለሁኝ። ዛሬ ደግሞ የመጣሁበት አጀንዳ እስቲ ተወደፊት ትሰሙታላችሁ፣ ተወዲህ ኋላ እንኳን የለውም። እስቲ like like እያደረጋችሁ ሀገራችን ሁኔታ ያው በዚህ ላይ ነው ያለው። በጣም የሚያስጠላ የሚደብር የሚያንቀጠቅጥ ጊዜ ላይ ነው ያለ ነው። መቼ ነው እኛ ወደ ሀገራችን ብለን የምንመኝበት ሰዓት መቼ ነው? እስቲ ኧረ እንደው መቼ ነው ወገን? ኧረ ያላለህ ኧረ ያላለህ። እኛ እኮ በደጉ ጊዜ ወጣን ሀገራችን። እሺ እዛ ያሉትስ በመኪና ተክፍለ ሀገር ወደ ክፍለ ሀገር መሄጃ የሌለበት ሀገር በመኪና ተክፍለ አገር ወደ ክፍለ ሀገር መሄጃ ጠፍቶ፣ ኧረ አላህ ኧረ ሰው ያለህ ኧረ ሰው ያለህ። አሁን ደግሞ መውረጃው ሲደርስ ያቺ ሹምሽር ወቅት ደረሰች፣ መመረጫ ሰዓት ምላሱን አለስልሶ ፋኖ ፋኖ ይላል። ፍንፍን ያርገውና ቤተ መንግስት ላይ ተዘርፍጦ ማለት ነው። ግደሏቸው፣ ይሄን አርጓቸው፣ ጨርሷቸው፣ በአየር ምቷቸው እያለ ሲጨርስ ኑሮ ማለት ነው። ምን ላይ ነው የደረስነው? ኧረ እንዴት አለ ወቅት ላይ ነው የደረስነው? ኧረ አላህ አላህ ኧረ አላህ ኧረ ወገን እንደው አርጎ ወላሂ እንደው በጥብቅ የሚያስጠላ የሚደብር ደግሞ እያፋሸኩባችሁ ነው። ወይ ቤጣጭ በሉኝ እና የሚያስጠላ የሚደብር ጊዜ ላይ ነው ያለ ነው። ምን ላይ ነው ያለ ነው? ወላሂ በጣም ይከብዳል። እኔ አላቅም ብቻ ያለንበት ሰዓት፣ ያለንበት ጊዜ፣ ያለንበት ወቅት እንዲህ ሆነን ግን ምን አይነት ላይ ነው መድረስ የምንችለው ብዬ ነው አርቄ ነው የማስበው ማለት ነው። በቃ በየአመቱ ጦርነት፣ በየአመቱ ችግር፣ በየአመቱ እንደዚህ አለ ሰው ለመኖር ይፈልጋል እንደ አብይ አህመድ አገሩን የአገሩን ሕዝብ አንድ ውድም አድርጎ ሚስቱና ልጆቹ ጋር ብቻ ነው መኖር የሚፈልገው። አባትና እናቱማ አላህ ይርሐማቸው እንግዲህ ወደማይቀረው ሀገር ሂደዋል። ሚስቱን ልጆቹን ይዞ ቤተ መንግስት እሱ ፈልቀቀቅ እያለ ከአዳነች አበቤ ጋር ለመኖር ነው የሚፈልገው። በቃ ይሄ ነው ስራው፣ ይሄ ነገር አለሙ። ላኢላሀ ኢለላህ። ምን አይነት ጊዜና ምን አይነት ወቅት ላይ ደረስን እናንተ? ምን ነው ሸራ ላይ ወጥታችሁ ቡና ትቸረችሩ እንዳልኖራችሁ ሁሉ ዛሬ እንደዚህ ጥጋብ ነቅንቋችሁ ህዝብ ታስጨርሳላችሁ። ኧረ ይህ ወገን ህዝብ ያለህ ወላሂ፣ ኧረ ተው እንደው ረጅም ባናወራ ምን ነው ክር ባጭር ሁሉ ነገር ቢያልቅ ምን ነው? እንዲሁ ነው የሰው ልጅ ህዝብ በህዝብ ጋር እየተጋጨ እያለቀ እንዲሁ ሆኖ እዚህ ቦታ እንዲህ አለ እንዲህ ነው። ግለሰቡን ጨፍጭፈው ለምን ወታደሮች ወዲህ እንግዲህ አትመታም? ለምን ፋኖዎቹን አግልም? ኧረ ተው አብይ አህመድ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ግለሰብ አታስጨፍጭፍ ተው፣ ኧረ አዛውንት አታስጨፍጭፍ። ለማንኛውም አሰላሙ አለይኩም ወገኖችዬ፣ አፍ በሉኝ።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ
ነቢዩ አንስቶ ጠላቶቹን ፊት ለፊት ገጥሞ ስኬታማ እንቅስቃሴ እያደረገ እንደሆነ ግልጽ ነው። ይሁን እንጂ የብልጽግና አገዛዝ በህዝባዊ እምቢተኝነት ከህዝብ ሲነጠልና ሲገፋ ልዩ ልዩ የዘረፋ አደረጃጀቶችን በመዘርጋትም ህዝብን በማሳቀቅ በጀግኖች ፋኖች ስም ቢያሳብብም፣ በቅርቡ ጎንደር ከተማ በጥቅም የተሳሰሩ ሰው በማገት የተደራጁ የአገዛዙ አመራሮች እርስ በርስ የስርቆት መዋቅራቸው ሲገለጥም በአደባባይ የዓለም ህዝብ ታዝቧል። እንዲሁም የወረዳ ከተሞችን ከዞንና ከክልል ከተሞች የሚያገናኙ መስመሮችን በመጠቀም ዘረፋ እንዲደረግ በማድረግም ህዝባችን በሰላም ወጥቶ እንዳይገባ እየተደረገ እንደሆነ ግልጽ ነው። ስለሆነም በአዲሱ ዓመት ከጎንደር እስከ ደባርቅ ያለውን መስመር ተከትሎ ያሉ የወረዳና የገጠር ቀበሌዎችን ተገን አድርጎም ህዝብ ያንገላቱ ዘራፊዎችም ከመስከረም 2 2017 ጀምሮ በሻለቃ አገርና ምስጋናውና በሻለቃ ዋናው እሟ የሚመራው የጋራ ኮማንዶ ተቋቁሞ ወደ ስራ የገባ መሆኑንና ቀጠናውን እንደሚቆጣጠር እየገለጽ፣ ለማንኛውም ተግባር በመስመር አካባቢ እንቅስቃሴ የሚያደርግ የታጠቀ ኃይል ተደራጅቶ በሚታገልበት አደረጃጀት ኃላፊ
በና ባህር ማዶ ያለች ውዲቷን እህቴ፣ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና። ለእርዳ።